በዓለማችን ከ100 ዓመት በፊት መነሻው ከወፍ እንደሆነ የሚነገርለት Spanish flu የተሰኘው ወረርሽኝ በሽታ በሚሊዮኖች ለሚቆጠሩ ሰዎች ሕይወት ማለፍ በመሆኑ ያኖረው ጠባሳ አይረሴ ነው። አሁንም ከአንድ ምዕተ ዓመት በኋላ በቻይና ውሃን ከተማ እንደተቀሰቀሰ የሚነገርለት ኮቪድ-19 ከቻይና ውሃን አልፎ 190 የዓለም ሀገራትን በማዳረስ በመቶ ሺዎች ለሚቆጠሩ የማህበረሰብ ክፍሎች ሕይወታቸውን በአጭሩ ሊያስቀር ችሏል። በሚሊዮኖች የሚቆጠሩ የማህበረሰብ ክፍሎችን ደግሞ በቫይረሱ እንዲጠቁ ምክንያትም ሆኗል። ከ190 የዓለም ሀገራት አንዷ የሆነችው ሀገራችን ኢትዮጵያም በኮቪድ-19 ምክንያት ስጋት ውስጥ የከተታት ሲሆን አሁንም ድረስ የቫይረሱ ተጠቂ መኖርና እንደ አዲስ መገኘት የማህበረሰቦቿን ማህበራዊና ኢኮኖሚያዊ ሕይወት ላይ የራሱን ተጽዕኖ እየፈጠረም ይገኛል። ቫይረሱ ስጋት ውስጥ ከከተታቸው አንዷ የሆነችው ቅድስት ቤተክርስቲያናችን ስትሆን በተደጋጋሚ ምዕመናኖቿ በቫይረሱ እንዳይጠቁ መልእክቶችን ከማስተላለፍ በዘለለ በስሯ ለሚገኙ ገዳማትና አብነት ተማሪዎች የድጋፍ እጆች እንዲዘረጉም ሰፊ እንቅስቃሴ በመደረግ ላይ ይገኛል። በዚህ በጎ ተግባር እየተሳተፉ ያሉ የቤተ ክርስቲያን ልጆች በርካታ ቢሆኑም ነገር ግን ጉልህ ድርሻ በመውሰድና ምዕመናንን በማስተባበር የኃላፊነታቸውን ከሚወጡት መካከል ማህበረ ቅዱሳን አንዱ ነው። እንደ ማህበረ ቅዱሳን ሁሉም ማህበረ ዘተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ለቤተ ክርስቲያን አስተዋጽኦ ከሚያበረክቱት ማህበራት መካከል ተጠቃሽ ነው። ታዲያ ከሰሞኑም እነዚህ ሁለቱ ማህበራት ማለትም ማህበረ ቅዱሳን አዲስ አበባ ማዕከልና ማህበረ ዘተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር በደብረ ብርሃን አካባቢ ተገኝተው ከምዕመናኑ የሰበሰቡትን ጥሪት ለገዳማትና አብነት ትምህርት ቤት መስጠትም ችለዋል። ከማህበሩ የተሰጣቸው ለምግብ ፍጆታ የሚያገለግሉ የእህል አይነቶች ሲበረከትላቸው ምስጋናቸውን የቸሩት የገዳሙ አበምኔት አብነት ተማሪዎችና መምህራኖች እንደተናገሩት ቫይረሱ እያደረሰ ከሚገኘው ጉዳት የተነሳ መነኮሳቱና አብነት ተማሪዎቹ ለምግብነት የሚያውሉት የእህል አይነት በማጣታቸው ችግር ምክንያት ሊበታተኑ እንደነበረ በማንሳት ከማህበራቱ የተበረከተላቸው እህል ችግሩን በጥቂቱም ቢሆን እንደሚቀርፍላቸው በማመስገን ነበር የተናገሩት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ስሜ አባ ተክለ ዮሐንስ ገብረ ወልድ እባላለሁ። የዚህ ደብረ ከርቤ ዳግማዊ ጎልጎታ ማዕዶተ ቅድስት አርሴማ አንድነት ገዳም አበምኔት ወይም አስተዳዳሪ ነኝ ማለት ነው። አሁን ባለንበት የደብረ ከርቤ ዳግማዊ ጎልጎታ ማዕዶተ ቅድስት አርሴማ አንድነት ገዳም ሰፊ የሆነና ብዙ ፍልፍል ዋሻዎች 55 ፍልፍል ዋሻዎች ያሉበት ቦታ ነው። አሁን ወጣ ብለን ባለንበት ቦታ ላይ የወይብላ ኪዳነ ምሕረትም በዚቹ በሜዳማው አካባቢ ቤተ መቅደሱ ታንጾ ታቦተ ሕጉ የሚከበርበትና ዓለም ሰላም የሚጸለይበት ነው። በዚህ ገዳም ውስጥ ወደ 60 መነኮሳትና መነኮሳይት ይገኛሉ። እንዲሁም ደግሞ የአብነት መምህራንና ተማሪዎች ያሉበት ነው። ከዚሁ ጋራ ብዙ ጸበልተኛም ይገኛል። እንዲሁም ደግሞ ወላጅ አልባ አሳዳጊ የሌላቸው ሕፃናቶችን በማሰባሰብ የአባታችን መልካም ስራቸው በእውነት ብዙ የሰፋ ስለነበረ ለዚች ለኦርቶዶክስ ተዋሕዶ ሃይማኖት ታላቅ አባትና የምናነሳቸውና የምናዋሳቸው በአማላጅነታቸው እኛንም ለቅድስናና ለመንፈሳዊ ሕይወት የሚያበቁ አባት ናቸው። በዚህ ገዳም ውስጥ እንግዲህ በእነዚህ ያሉትን መነኮሳትና ተማሪዎችም እንደዚሁም ቅድም የገለጽኩትን በዛሬ በዚህ ወቅት ላይ በተፈጠረው በኃጢአታችን ምክንያት ብዙ በመጣውና ብዙ ምእመናን ከረገፈበት መላው ዓለም በተጨነቀበት እኛም የምንጸልይበትን የሀገር ሰላምን የምናስብበትን እንዲሁም ደግሞ ከዚህ መቅሰፍት ቁጣውን በትዕግስት መዓቱን በምህረት ይመልስልን ዘንድ በዚህ ቦታ ላይ ያሉት መነኮሳትና መነኮሳይት እንዲጸልዩ ለነሱ ደግሞ ለቁመተ ስጋ የሚሆነውን ወደ 25 ኩንታል በእውነት ከውጪ አስተባብረው እንደላኩና እዚህም ያሉት አባቶች እንዳደረሱልን ነው። በእውነት ለዚህ ለመልእክቱ እነሱን መልእክት አስተላልፈው በገዳም የሚረዳቸው የሌለበት ቦታ አለና በጸሎት ያስቡናል። በጸሎት በሚያስቡበት ቦታ ለሀገር ሰላም በሚጸልዩበት ቦታ ላይ ይህንን በረከት እንሳተፍ በማለት ዛሬ እነዚህን ሁሉ በእውነት ይንቀሳቀሱ ዘንድ ለቁመተ ስጋ የሚሆናቸውን ይዛችሁ መጥታችኋል። እኛም ደርሶናል። እግዚአብሔር አምላክ ቤታችሁን በበረከት ይሙላላችሁ። በኦርቶዶክስ ተዋሕዶ ሃይማኖት አጽንቶ ለሀገራችሁን መጥታችሁ ይችን የቅድስና ሀገር በእውነት ለመመላለስ በኪደተ እግር እንዲያበቃችሁ ምስጋናችንን ማህበረ መነኮሳቶቹን ወክዬ ለእናንተ አቀርባለሁ።
እኔ ተማሪ ያቋቋም ተማሪ ነኝ። ዳዊት ነጋ እባላለሁ። ያው በሰሜን ሸዋ ሀገረ ክፍል በአንሳስ መንበረ ብርሃን ቅድስት ሥላሴ ነው ያቋቋም ትምህርት የምማረው። ከዚሁ መጥቼ ሀገሬ ጎጃም ነው። እዚሁ ላይ እንዳለው አመት ተንፈቅ ሆኖኛል። ይሄ በሽታ ሲከሰት ያው ለመሄድም ብር የለኝም፣ ለመቀመጥም አቅም የለኝም። ያው የመበታተን ባህሪና እየብቻ የመቀመጥ አዋጅ ሲመጣ ከበሽታው ጋርና ከችግሩ ጋር ጫና ነበረ። ስለዚህ በዚህ ጫና ምክንያት በሀዘንና በልቅሶ በረሃብ በጽም ላይና እንኳን ስለመማር ቀርቶ የተማርነውን ትምህርት በረሃብ በጽም እየረሳን ነበረ። ስለዚህ ከዛሬም ቀን ያው ሁለተኛ ቀን ደርሳችሁልናል። በዛሬው ዕለት ያው ልንበተን በረሃብ በጽም ስንሰቃይ እናንተ ደረሳችሁልን። እኛ ይችን ታገኘን ሞት በይ ተጋዳይ ነው ያው ጸው ነዳያነ ወምስኪናነ የሚል ነዳያኖችን በችግር ዘመን መቅሰፍት በሚመጣ ወረርሽኝ በሚመጣበት ሰዓት ወቅት ጊዜ ነዳያኖችን ጥራ፣ ምስኪኖችን ጥራ። ያው መቅሰፍቱ የሚመለሰው በጸሎትና ወይንም በመግባባት ላይ ነው። ስለዚህ ቅሩብ እግዚአብሔር ለየዋሃነ ልብ፣ ልበ አምላክ ዳዊት የተናገረውም እንደዚህ ቅርብ ለየዋሃን ልብ ነው እግዚአብሔር የሚደርስ። እንደ ርግብ የዋህ እንደ እባብ ብልህ መሆን የሚያስፈልገው በዚህ ዘመን ነው እና ስለዚህ ነው ያለውበት ዓላማ በዚህ ነው። ያው ቁርጠኞች ነን ቤተ ጉባኤ ያለኖች ማለት ነው። ስድስት ጉባኤያት ምስጋና የምናቀርብበት የስድስት ጉባኤያት የአብነት ተማሪዎች ብዙሃን ተማሪ የአብነት ተማሪ ዋናው ምንጩ ማለት ይቻላል። ስለዚህ እናንተ ይህን አስተዋጽኦ ያመጣችሁበት ምንጩ ሊደርቅ ሲል ደረሳችሁ። ስለዚህ የሚደርቀው ምንጭ ውሃ ምንጩ ከደረቀ ወራጅ አይገኝም። ስለዚህ ከምንጩ እንዳይደርቅ የአብነት ተማሪ በእርዳታችሁ ስለደረሳችሁልን እኛ ይችን እርዳታ ታገኘን በዚያው ከምንጩ ላይ ስለምንቆይ በዚሁ ከፍተኛ ምስጋና የምናቀርበው ለእግዚአብሔርም ለእናንተ ይህን በጎ ሀሳብ ላቀረባችሁልን እንደዚሁም ደግሞ በጎን ለሚረዷችሁ ከፍተኛ ምስጋና ከፍ ያለ ምስጋና እናቀርባለን ነው።
ስሜ መምህር መንግስቱ ይባላል። እዚህ ጉባኤ ቤት ያቋቋም መምህር ነኝ። የምናገረው ነገር ቢኖር ይህን መቅሰፍት በተመለከተ አኳያ ተማሪዎቻችን ተበትነዋል፣ ቀንሰዋል፣ ሄደዋል። እንደሚታወቀው በዚህ ቦታ ላይ እስከ 270 ተማሪ ሲስተናገድበት የነበረው አሁን ግን በጣት የሚቆጠሩ ተማሪዎች ሆነዋል። እነዚሁን ሳይበተኑ ለመድረሳችሁ ያላችሁን ወደዚህ ጉባኤ እጃችሁ በመሰንዘራችሁ በውጭውም ዓለም በኢትዮጵያም ያላችሁ ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን ሁላችሁም በእግዚአብሔር ከፍ ያለ ምስጋናዬን አቀርባለሁኝ። ተማሪዎቻችን ሳይበተኑ በመድረሳችሁ ምንጩ ሳይደርቅ በመምጣታችሁ አለን ከጎንና አለን በማለታችሁ እነዚህ ያሉ ተማሪዎች እንደሚቆዩ ተስፋ አለኝ። ይህ ባይሆን ኖሮ ግን እስከሚመጣው ሳምንት ድረስ ተበትነው ሄደው ነበረ። አሁን ግን ተስፋ እያገኘ እስከሆነ ድረስ ተማሪዎቻችን አይበተኑም፣ ምንጩም አይደርቅም፣ ጸሎታችንም አይታጎልም። እናንተም ባላችሁበት የእግዚአብሔር ቸርነቱ በረከቱ ይድረሳችሁ፣ ከመጣው መቅሰፍት የሰውራችሁ። እንዲሁም ከዓለማችን የመጣው መቅሰፍት እግዚአብሔር በቸርነቱ በማሪነቱ እሱ የዋህ መሐሪ ነውና እኛ ብንበድለውም እሱ ካሳ ሆኖ ይህን መቅሰፍት እንዲያስወግድልን እናንተም ባላችሁበት ሰላም እንድትሆኑ ፍጹም ምኞቴ ነው።
ማህበረ ቅዱሳን አዲስ አበባ ማዕከልና ማህበረ ዘተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ለምግብ ፍጆታ የሚውሉ የእህል አይነቶችን ደብረ ብርሃን በመገኘት ድጋፍ ያደረጉት ደብረ ከርቤ ዳግማዊ ጎልጎታ ገዳም፣ የደብረ ማዕዶት ቅድስት አርሴማ አንድነት ገዳምና ለአንሳስ ማርያም አብነት ትምህርት ቤት ሲሆን ገዳሙና አብነት ትምህርት ቤቱ ቅድሚያ ሊሰጣቸው የቻለው ለችግሩ ይበልጥ ተጋላጭ በመሆናቸው እንደሆነ ከተወካዮቹ
እኔ መጋቤ ሐዲስ ቀሲስ አበበ እባላለሁ። የምኖረው በአዲስ አበባ ነው። በኮተቤ ኪዳነ ምሕረት ደብር ስብከተ ወንጌል አገልጋይ ነኝ። ዛሬ በዚህ ቦታ ላይ በደብረ ብርሃን ዙሪያ አንሳስ ማርያም የስድስት ጉባኤ ቤት በተገኙበት ማህበራችን ማህበረ ተዋሕዶ ዘኦርቶዶክስ ከማህበረ ቅዱሳን ጋራ በመተባበር ለብዙ ዘመናት መንፈሳዊ ስራዎችን የበረከት ስራዎችን እየሰራ ይገኛል። ዛሬም እንደተለመደው በዚህ በአንሳስ ገዳም በገዳም አርሴማ እንደዚሁም ጎልጎታ ዳግማዊ ጎልጎታ ከ25 ኪሎ እህል ያላነሰ እንደዚሁም በዚህ ጉባኤ ቤት 6 ኩንታል በማቅረብ በሚቀጥለው ደግሞ በሰፊው እንደ ማህበራትም በማስተባበር ይህንን ጉባኤ ቤት እንዳይፈታ ጠዋት ማታ ልናስበው የሚገባ ጉባኤ ቤት ነው። ይሄ እንደሚታወቀው ትልቁ አንጋፋው የአንሳስ ማርያም የአቋቋም ትምህርት ቤት ነው።
እዚሁም የቅዳሴ ቤት አለ። እዚሁም የመጽሐፍት፣ የብሉያት፣ የቅኔዎች፣ የዜማም የሁሉም አለ። እንግዲህ ይሄ ጉባኤ ቤት ማለት ቤተክርስቲያን አምስት ቤተክርስቲያን ከሚሰራ አንድ ጉባኤ ቤት ቢሰራ እጥፍ ጉባኤ ቤት ነውና በዚህ ሰዓት ታዲያ ብዙ ወገኖቻችን በውስጥም በውጭም ያሉት በዚህ ወቅታዊ ጉዳይ በሆነው ምክንያት ምእመናን እንዳይቸገሩ፣ ጉባኤ ቤት እንዳይፈታ፣ ተማሪዎቻችን ወደ ሀገራቸውም ገብተው ቃለ እግዚአብሔርን ከማጥናት ወደ ኋላ እንዳይሉ ባሉበት ተሸሽገው ርቀታቸውን ጠብቀው እግዚአብሔርን እያመሰገኑ ይሄ መቅሰፍት ከሀገራችን ከዓለማችን እንዲርቅ ጸሎት እንዲያደርጉ እኛም የበኩላችንን የማህበሩ አባል እንደመሆኔ መጠን ዛሬ ወደዚህ ተመድቤ ይህንን አገልግሎት ለመስጠት ነው ወደዚህ የመጣሁትና ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለተ እኪት ያድኅኖ እግዚአብሔር። ለምስኪኖች፣ ለድሆች፣ ለችግረኞች የሚራራ ብፁዕ ነው፣ ከዕለት እኪት ያድነዋል። ከዕለት ጭንቅ ማለት ከዕለት መከራ ማለት ይሄ ነው። ከእንዲህ ወቅታዊ ከሆነ መከራ እግዚአብሔር ይሰውረን። ይሄ እግዚአብሔር እንዲሰውረን ሁላችን የምንጸልየው ወቅት ነው። እንደ ቤተ ክርስቲያናችንም የተፈተንበት እንደ ጉባኤ ቤትም የተፈተንበት ወቅት ነውና ይህንን የፈተና ወቅት እንዲያሳልፍልን እንደ ጉባኤ ቤት እንደ ቤተ ክርስቲያን ያው በጾም በጸሎት መጽናት ነው። ምእመናን ደግሞ ይህ ወቅት ሁላችንንም እግዚአብሔር እንዳይታዘበን ያለንን አካፍለን ችግረኞቹን ረድተን ይህ መቅሰፍት እንዲያልፈን ይህ መከራ እንዲያልፈን ከዚህ መከራ ሁላችንም ተሰውረን መልካሙን ዘመን እንድናይ የዘወትር ጸሎታችንና ምኞቴ ነው።
የመጣሁት ከማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር ነው። ይህ ማህበር መሰረቱ አዲስ አበባ ሆኖ በመላው ዓለም የሚገኙ አባላት ያሉት ነው። በዚያ ያሉት ልጆቻችን ደግሞ እንዲሁ ያው ከዚች ቅድስት ሀገር የተውጣጡ ናቸው። ስለዚህ ከዚያ ማህበር ነው የመጣሁት። የስራ ድርሻዬ ሰብሳቢ ነኝ። ያው ስሜን አልገለጽኩም መሰለኝ። ስሜ ቀሲስ እሸቱ ሹምዬ እባላለሁኝ። የኛ ኦርቶዶክስ ተዋሕዶ ማህበር፣ የኦርቶዶክስ ተዋሕዶ ማህበር መሰረቱ ምንድን ነው? የገጠር አብያተ ክርስቲያናትን በቁመተ ስጋ ወይም ደግሞ በስጋ መመገብ ሳይሆን በነፍስ መመገብ፣ ቃለ እግዚአብሔር ማስተማር ነበር መሰረቱ። መሰረቱ እሱ ነው። በተለያዩ በጅግጅጋም፣ በዶዶላም፣ በሐረር አሁን አንድ 7 ቀን፣ በደብረ ዘይት አካባቢ ደግሞ በጅማ አስንዳሁ አካባቢ የተለያዩ ቦታዎችን እያቋረጠ ትምህርተ ወንጌልን ነበር እስካሁን የሚሰጠው። ይህ ማለት ትምህርተ ወንጌልን በሚሰጥበት ጊዜ እዛው የተሟሉ ያልተሟሉ ንዋየ ቅድሳትን፣ የወደቁ አብያተ ክርስቲያናትን እያነሳ 5 ዓመቱ ነው ከተመሰረተ። 2007 ጥር 15 ዓመተ ምህረት ነው የተመሰረተው። ሲመሰረት ደግሞ ያው የሊቢያ ሰማዕታትን ሚያዝያ 2007 ሚያዝያ 11 ቀን ኢትዮጵያውያን ተሰውተው መታሰቢያነቱ ለነሱ ነው። ለዚያ ነበር። አሁን ሰው በነፍሱ የሚማረው በስጋው ሲቆይ ነው። አሁን ደግሞ ለስጋ የቅጽበት ያህል ጊዜ የማይሰጥ በሽታ መጣ። እንደገና ደግሞ ወንጌልን ሰብስቦ ማስተማር ታገደ። እንደሚታወቀው በመላው ዓለም በተከሰተው እልቂት ምክንያት ታገደ። አሁን እንደገና ተመልሰን ምን እናደርግ? የተዘጉትን አብያተ ክርስቲያናት በተለይ ገዳማትን፣ ጉባኤ ቤቶች፣ የቤተ ክርስቲያንና ምንጭ፣ የቤተ ክርስቲያንና የሀገር ምንጭ የሆኑት እነዚህን ነው ለመጎብኘት የተነሳ ነው። በዚሁ በማህበረ ተዋሕዶ ዘኦርቶዶክስ ስር የሚገኝ 7 ያህል ማህበር ወደፊት መጥተው በአባቶች ፈንታ ልጆች ተወለዱልሽ በሚል መልኩ ጎንደር ደብረ ታቦር አራቱ እንዲሁ 6 ጉባኤ ያሉበት፣ ቅድም እንደሄድንበት ጉባኤ እንደዚህ 6 ጉባኤ ያሉበትን እንዲሁ ወደ 28 ኩንታል፣ እንደገና ደግሞ ጨጎዴ የቅኔው መፍለቂያ የቅኔው ማዕበል የሚባል እዛም ወደ 15 ኩንታል እንዲሁ ተማሪዎችን እየጎበኘ ነው። አሁንም እንደ ወደ ጥያቄ ወደ መሰረታዊ ጥያቄ ስመጣ እግዚአብሔር ፈቅዶ ልጆቻችን ናቸው። እኛ ተላኪዎች ነን። ልጆቻችን እያስተባበሩ ነው። ቅድም እንዳልኩት እንደው በሽታውን አያውለው አያሳድረው እንጂ በምንችለው መጠን እኛ በምንችለው መጠን ለመርዳት ወደኋላ አንልም። ቀጣይነትም ያለው እንዲሆን እነሱም አባቶቻችን ገዳማውያኑን በጸሎት ያስቡናል ብዬ ነው የማስበው እና ይሄ ነው ያለኝ ሀሳብ።
በሀገራችን ኢትዮጵያ ከ100 በላይ ገዳማትና በሺዎች የሚቆጠሩ አብነት ተማሪዎች ይገኛሉ። እነዚህ ገዳማትና አብነት ተማሪዎች ላይ በጥቂቱም ቢሆን ጉዳት ከደረሰ በቅድስት ቤተክርስቲያን ሕልውና ላይ ሊደርስ የሚችለው ተጽዕኖ በቀላሉ እንዲህ ነው ብሎ ለመናገር ያዳግታል። ታዲያ ከማን ምን ይጠበቃል ለሚለው የኮሮና ቫይረስ ሊያደርስ ከሚችለው ጉዳት ቀድመን ገዳማቱንና አብነት